ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ዋሽንት እንዴት ይዛችኋለች? አልጠራጠርም አሪፍ ለውጥ በራሳችሁ ላይ እያያችሁ እንደሆነ እርግጠኛ ነኝ። ለዚህም እንግዲህ የጥረታችሁ ዋና ውጤት በእናንተ እጅ ስለሆነ እንግዲህ ራሳችሁን በራሳችሁ ማድነቁን እንዳትረሱ። ለመሰላችሁ ሁል ጊዜ ቢሆን ከምንም ከምንም በላይ የትም ቦታ ለመድረሳችሁ ዋናው ዋናው እናንተ ራሳችሁ ስለሆናችሁ ነው። አንዳንድ ጊዜ አንዳንድ አስተማሪ ወይም እኔም ቢሆን የሆነ የተወሰነ ነገር ነው ላሳያችሁ የምችለው። ከዛ ውጭ እጃችሁን ጠምዝዤ እንደዚህ አድርጌ ምናምን እኔ አላስያዝኳችሁ፣ በራሳችሁ ስለሆነ ራሳችሁን በራሳችሁ ምንጊዜ ማድነቁን እንዳትረሱ ልላችሁ ስለፈለግኩ ነው። እንግዲህ ዛሬም አንድ ሁለት የተወሰኑ ርዕሶችን አንስተን በዋሽንት ዙሪያ ላይ እስቲ ማወቅ የሚገባንን ነገር የምንማማር ይሆናል። ከዛ በፊት አዲስ የሆናችሁ ለዚህ የ YouTube channel subscribe በማድረግ መቀላቀል ትችላላችሁ። ዋሽንትንም መማማር እንችላለን። ለሌሎች ይደርስ ዘንድም share ማድረጋችሁን አትርሱ። እንደ ሁል ጊዜውም በጣም በጣም ማመስገን እፈልጋለሁ። ከልቤ ከልቤ በጣም ነው የማመሰግነው። እንግዲህ ደስ የሚልና የሚያበረታታ comment ን እየሰጣችሁ ነው። እንግዲህ በጣም በጣም ሁል ጊዜ ደስ ብሎኝ እንድሰራ እያደረጋችሁኝ ስለሆነ ከልብ እግዚአብሔር ያክብርልኝ ብያለሁ። በጣም ነው የማመሰግነው። እሺ ዛሬ እንግዲህ ያው ሁላችንም እንደምናውቀው እዚህ ጋር ዋሽንት አለ፣ እጄ ላይ ዋሽንት አለ። ስለዚህ አሁን እንዴት አድርገን ነው የመጀመሪያውን ጥያቄ አሁን ስንመለከት ምን እናደርጋለን? እስቲ ባለፈው አንዱ በውስጥ መስመር አናግሮኝ ነበረ። እንዴት አድርጌ ነው የመዝሙርን ማረፊያ ወይም የአንድን መዝሙር ቅኝት ላውቅ የምችለው ብለህ ጠይቀኝ ነበረ። እስቲ ይሄኛው የአብዛኞቻችን ጥያቄ ይሆናል ብዬ ስላሰብኩ ነው። የአንድ መዝሙር ባቲ ነው ቅኝቱ፣ minor ነው፣ ትዝታ ነው፣ አምባሰል ነው፣ ሌላ ሌላ ነው፣ ምንድን ነው፣ እንዴት ነው ልናቅ የምንችለው? እስቲ ይሄን ነገር እንመልከት። አሁን ለምሳሌ አንድ መዝሙር እንሰራለን አይደለ? አሁን ዋሽንት ላይ እናምጣ። ከአሁን በፊት እስቲ ለምሳሌ የሰራነው ወይም እስቲ እውነተኛው ሰላም እችን በቀጣይ የምሰራባት ይሆናል። እኔም ትንሽ ደስ የምትለኝ የምወዳት መዝሙር ስለሆነች ነው። በቀጣይ የምንሰራት ይሆናል። ግን አሁን እንደ መማማሪያ እናንሳውና እንደ ሀሳብ እስቲ እውነተኛው ሰላም ያለው ከቤት ነው አሁን ይላላ። አሁን እስቲ ይኸኛውን እስቲ ወደ ዋሽንት እናምጣው። ደደደደደ እውነተኛው ሰላም ይሆናል ማለት ነው። ስለዚህ እስቲ እንዘምረው። ምን ላይ ነው ያረፈው? አንደኛ ቀዳዳ ላይ። አንደኛ ቀዳዳ ላይ ሁል ጊዜ የሚያርፍ ከሆነ ምንድነው ቅኝቱ ብያችኋለሁ? ትዝታ major። ትዝታ major ምንድነው? አንደኛ ላይ ነው የሚያርፈው። እሺ ትዝታ minor ስ ምን ላይ ነው የሚያርፈው? እሱም አንደኛ ላይ ነው የሚያርፈው። በምንድን ነው የምንለያቸው? ያን ጊዜ በምን እንለያቸዋለን? በዜማቸው እንለያቸዋለን። አሁን ለምሳሌ እስቲ ቆይ በትዝታ minor የተዘመረ እስቲ ሃሌሉያ፣ ይቅርታ ትንሽ ለማስታወስ ስለተቸገርኩ ነው። ብቻ በትዝታ minor ን ብንመጣ ማረፊያው ምን ላይ ነው? ትዝታ ላይ ነው። First ላይ ነው የሚዘጋው። ስለዚህ ሁለቱም first ላይ የሚዘጋ ከሆነ እንዴት አድርገን ነው የምናውቀው? የምናውቀው በዜማው ነው። አንድን ዜማ minor ነው ትዝታ ነው፣ በጣዕሙ ልክ ልናውቀው እንችላለን። የዛኛው የ minor እንትን ትንሽ ልብን ሰረቅ ወደ የማድረግ ባህሪ ያለው ዜማው ማለት ነው። ስለዚህ በትዝታ major ስንሰራው ጣዕሙ ይጠፋብናል። ያን ጊዜ ልናውቀው እንችላለን። ስለዚህ ግን ሁለቱም ግን ማረፊያቸው ምን ላይ ነው? First ላይ ነው። ይሄን ነገር እንዳትረሱ። እስቲ በመሀልም በትዝታ minor የተዘመሩ መዝሙሮች ካስታወስኩኝ እንደ example አነሳላችኋለሁ። እሺ ሁለተኛ ስናነሳ እስቲ ከአንደኛ ቀጥሎ ሁለተኛ የሚያርፍ መዝሙር ደግሞ እንፈልግ። ይሄ እንኳን ሁል ጊዜም ስለማነሳው እስቲ በድንኳኔ እልልታው ሙሉ ነው። እስቲ ይሄን ነገርስ ምን ላይ ነው ያረፈው? ሰከንድ። ሰከንድ ምንድን ነው ብያችኋለሁ። በትዝታ major የሚሰራ ዋሽንት ሰከንድ ላይ ሲያርፍ ምንድን ነው? ትዝታ ሰከንድ ወይም ደግሞ Mixolydian፣ ይቅርታ፣ Mixolydian አንቾዬ ይሆናል ማለት ነው። ለምን? በምን ቅኝት ስለተሰራ? የትዝታ major ዋሽንት ላይ ስለተሰራ አይደለ? ይሄኛው ለምሳሌ ሰከንድ አረፈ አይደለ? እሺ ሰከንድ አሁን በአንቾዬ ስንሰራው እንደ አሰራራችን ይወስናል። አሁን እኔ አንቾዬ ስሰራው የችኛዋን ቀዳዳ ወደዚህ ወረድ ላደርጋት እችላለሁ። ከዛ በኋላ የ minor ቅኝት ላይ ልሰራው እችላለሁ። እሱን በሰፊው ሌላ ጊዜ ያሳያችኋለሁ። ግን አሁን የኔ አንቾዬ በባህሪ ስሰራ ሰከንድ ላይ ነው ማረፊያው ማደርገው። ሰከንድ ላይ አረፈ ማለት ግን ደግሞ አሁን ይሄ እዚህም ጋር ሰከንድ እዛም ጋር ሰከንድ አርፎ ይሄኛው Mixolydian አንቾዬ ከሆነ ያኛው ደግሞ real አንቾዬ ከሆነ እንዴት ነው የምንለየው ለሚለው ጥያቄ ከተነሳ ደግሞ ይህንንም በመስማት ልንለየው እንችላለን። አሁን ለምሳሌ እዚህ ጋር በድንኳኔ እንዳልኳችሁ አሪፍ መጣ። እስቲ ምክንያት ስላለኝ ነው የምርትነሽን እንሞክረው። ምክንያት ስላለኝ ነው የምዘምርልሽ። ይሄኛውን real አንቾዬ ወይም ደግሞ እስቲ የቴዎድሮስን ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። አሁን ይህን እስቲ በ Mixolydian አንቾዬ እስቲ እንሞክረው። አያችሁ፣ የሆነ part ላይ የፈረሰ ነገር አለ። ያቺ የፈረሰችዋ ምንድን ነች? First እዚህ ጋር በ key እኩል ሊመጣ አይችልም። ከምን ቅኝት ጋር? ከ real አንቾዬ ጋር እኩል ሊመጣ አይችልም። ይሄኛው ሲገለበጥ ነው Mixolydian አንቾዬ ያልነው አይደለ? ግን ደግሞ ይሄኛው ትክክለኛ real ወይም ደግሞ ያ ዋናው እንትን አንቾዬ ቅኝት ስንመጣ ደግሞ በ key ራሱ ከዚህ ጋር አይገናኝም። ለመሰላችሁ ያኛው first ብሎ በግማሽ ድምፅ ነው የሚለያየው። እዚህ ጋር ግን ሙሉ ድምፅ ነው ያለው። እዚህ ጋር ልዩነቱ ማለት ነው እያያችሁ ነው። ስለዚህ በ key ም በምንም በምንም ስለማይገናኝ አይመጣም። ያኛው ግን በራሱ በአንቾዬ ብልላችሁ ግን ትክክለኛ ጣዕሙ ሊመጣ ይችላል። ስለዚህ በጣምም ስለማይገናኙ እንዲሁ ሰምተንም ልንለያቸው እንችላለን። ግን አንድ መዝሙር አንቾዬ ነው ባቲ ነው የሚለውን ነገር እንዴት ነው የምንለየው ካልን ግን የመጀመሪያው በምን ብለናል? በማረፊያው። እንዲሁ ሰምተን ማወቅ ካልቻልን በማረፊያው ልንለየው እንችላለን። ትንሽ ስለ ዜማ ትንሽ ራሳችንን እያሳደግን በሄድን ቁጥር እንዴት አድርገን እንለየዋለን? እንዲሁ ሰምተን እናውቀዋለን። እስቲ ለምሳሌ የሆነ መዝሙር ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር ደ ደ ደ ደ ደ ደ ደ ደ ደ ደ። ምንድን ነው ይሄ? አምባሰል። እንደዚህ አድርገን ሰምተን ማወቅ እንችላለን። ቸርነት ነው ያደረሰኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ ዳ ዳ ዳ ዳ ዳ ዳ ዳ ዳ ዳ ዳ። ይሄ እንደዚሁ አድርገን ሰምተን የምናውቃቸው ይሆናል። ግን ደግሞ ምናልባት አሁን ባለንበት ደረጃ እንዲሁ ሰምተን ማወቅ ካልቻለን እንዴት አድርገን ነው የምንለያቸው? ወደ መሳሪያ እናመጣችኋለን። ወደ መሳሪያ ስንሰራ ያሳረፍንበት ጣታችን position ኣችን ቆጥረን በዛ ልክ እናውቀዋለን። First ሲዘጋ ምንድን ነው? ትዝታ ወይም ትዝታ minor ብያችኋለሁ። በዜማው ለይተን እናውቃቸዋለን። ሰከንድ ስናርፍ ምንድን ነው? Mixolydian አንቾዬ ይሆናል። የትዝታ major ላይ ሲሆን ማለት ነው። Real ራሱ ላይ ሲሆን አንቾዬ ይሆናል ማለት ነው። እንቀጥል። ሶስተኛ የለውም። አራተኛ ስንሄድ ምን ይሆናል? አምባሰል ይሆናል ማለት ነው። የትዝታ major ዋሽንት ላይ ሲሆን አምባሰል ሲሆን ምን ይሆናል? Mixolydian አምባሰል። ራሱን የቻለ minor ዋሽንት ላይ ስንሰራው ግን ምን ይሆንልናል? Real አምባሰል ይሆናል። እዚህ ጋር ደግሞ እስቲ fifth ሲዘጋ፣ fifth እንኳን ብዙም ጊዜ እንደ ምሳሌ አነሳለሁ። የስላሴ መንበር እስቲ እንሞክረው።
ደደደደደን። አሁን ምንድን ነው ይሄ? ይቅርታ ባቲ ነው። ምን ባቲ? Mixolydian ባቲ። ለምን? ትዝታ major ላይ ስለተሰራ ማለት ነው። ግን ደግሞ ራሱ original ባቲ መዝሙር እስቲ እናንሳ። ዳን ደረደደደደደደደ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኛ አማላጅ አዛኝቷ ድንግል መልእክተ ውዳዳን ደደደደደን። ይሄ ምንድነው አሁን? Original ባቲ ነው። ምን የሚለው መዝሙር? በመኑ በአምሳለ መኑ ናስተማስለኪ። ይሄ አሁን real ምንድን ነው? ባቲ ነው። ሌላ መዝሙር እስቲ ከድሮ እናንሳ። አዎ፣ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያን የእሳት ባህር ከቶ እንዳላይ ዳን ደረደደደን ደደደደደደ። ምንድን ነው? ባቲ። ምን Mixolydian ሳይሆን original ባቲ። እንዴት ነው እያወቅኩት? አሁን እኔ ትንሽ ሙያው ላይ ስላለው እንዲሁ ላውቀው እችላለሁ አይደለ? ግን ደግሞ እስቲ በማረፊያችሁ አውቃችኋለሁ። አሁን እዚህ ጋር real ባቲ የለም አይደለ? ግን እስቲ ጣዕሙ ግን እንዴት እንደማይጣፍጥ እስቲ እንሞክረው። በመኑ እስቲ እሱን እንሞክረው። አያችሁ አይደለ? አሁን እዚህ ጋር ትንሽ ጣዕሙ ቢሆን ቀንሷል። ምናልባት አላቅም ዜማው ላይ ለሌለ ሰው እንዲሁ normal እንዴ ይሄ ነው እኮ ትክክለኛ ዜማው ብሎ ሊከራከራችሁ ይችላል። ግን ደግሞ እመኑ ዜማው ላይ በደንብ በቆያችሁ ቁጥር ግን የፈረሰ ድምፅ በጣም በጣም ይረብሻል። በጣም ከምላችሁ በላይ በጣም ይረብሻል። አሁን እዚህ ጋር አይጣፍጥም። እውነቴን ነው የምላችሁ አይጣፍጥም። ግን በትክክለኛ በራሱ በባቲ major የሚሰራ መዝሙር ሲሆን በጣም ነው የሚጣፍጠው። በመኑ በአምሳለ መኑ ናስተማስለኪ እመቤቴ እያያችሁ ነው። አሁን ልክ እኔ በምዘምረው ልክ ዋሽንቱን አብሮ ሲዘምር አስቡት እንዴት እንዴት ብሎ እንደሚጣፍጥ ማለት ነው። ስለዚህ የዚህን ያህል ልክ ልዩነት አለ። ሰምታችሁ ማወቅ ትችላላችሁ። ከዛ በኋላ ያው ተመልሰን ወደ first እንመጣለን ማለት ነው። First፣ second። First ላይ ስናርፍ ምንድነው? ትዝታ ወይም ትዝታ minor። Second ስናርፍ ምንድነው? አንቺሆዬ። Fourth ወይም ደግሞ ይሄ አራተኛ ቀዳዳ ላይ ስናርፍ ምን ይሆናል? አምባሰል። ሁሉንም ስንዘጋው ደግሞ ባቲ ይሆናል። ስለዚህ በዚህ ልክ የአንድን መዝሙር ቅኝት ማወቅ እንችላለን። እሺ፣ ግን ለምሳሌ አሁን A major ብቻ ነው ያለን። A major ላይ ሆኖ እንዴት አድርገን ነው የአንድን መዝሙር ማረፊያ ልናውቅ የምንችለው ካልን የትኛውም ይሁን minor ም ሆነ ትዝታም ሆነ እንዴት ነው የምናውቀው? በቃ እንሞክረው፣ ባይጣፍጥም እንሞክረው በቃ። ስለዚህ ዝም ብለን ስንሞክረው ያን ጊዜ የሚሰጠን result ምን ይሆንልናል ማለት ነው። በዛው ልክ ማወቅ እንችላለን ማለት ነው። በቃ የሚመጣውን ነገር ለምሳሌ ነይ ነይ ባይጣፍጥም እንሞክረው እስኪ። ምንድን ነው? ሲክስ ነው ውጤቱ አይደለ? ስለዚህ ይሄ መዝሙር ምንድን ነው? ባቲ ነው፣ አለቀ። ግን original ነው አይደለም? ቀስ ብለን እስቲ እንጨነቅበት። ግን አሁን የአንድን መዝሙር ቅኝት በቀላሉ ለማወቅ ምን አደረግን? በቀላሉ አውቀናል ማለት ነው። በምን? በማረፊያ አወቅን። ከዛ እንቀጥል። በምን እስቲ እንሞክረው። ዳን ደደደደደን። ስለዚህ ይህ መዝሙር ምንድን ነው? ባቲ ነው፣ አለቀ። የዚህን መዝሙር ቅኝት አውቀናል። ይጣፍጥ አይጣፍጥ ሌላ ጉዳይ ነው፣ ችግር የለውም። እሱም በጊዜ ሂደት እናስተካክለዋለን። ወይም ደግሞ original ዋሽንት ሙሉን ቅኝቶቹን ስንይዝ የዛን ጊዜ ለይተን እንሰራበታለን። አሁን ግን የያዝነው ርዕስ ምንድን ነው? እንዴት አድርገን ነው የአንድ መዝሙር ቅኝት የምናውቀው? በቃ እንደዚሁ በቀላሉ አድርገን ማወቅ እንችላለን። ሌላ እስቲ እናንሳ። ቸርነት ነው። እስቲ እንሞክረው።
ግን በቃ real ነው አይደለም፣ ችግር የለውም ብያችኋለሁ። ግን major ኡን ማወቅ አይደለ የፈለግነው፣ አወቅን። እስቲ ለምሳሌ ሌላ እስቲ አሁን በምሳሌ ካላነሷቸው መዝሙሮች ማለት ሌላ እስቲ አጌጥንበት ስምህን እስቲ እንሞክረው። ምንድን ነው? ትዝታ ነው። በቀላሉ አውቀነዋል። ለምን? በማረፊያው ስላወቅን። እስቲ እንቀጥል። ኦ ሚካኤል ምንድን ነው? እችን ለራሳችሁ ትቼላችኋለሁ። የቱ ጋር ነው ያረፍኩት? ልብ ብላችሁ ተመልከቱ። አራተኛ ቀዳዳ፣ አራተኛ ቀዳዳ ሲያርፍ ምንድን ነው የምንለው ብያችኋለሁ። እሱን ለእናንተ ትቼላችኋለሁ። መልሱን comment ላይ አስቀምጡልኝ። እንግዲህ ለዛሬ እችን ትበቃናለች። በቀጣይም እንዳልኳችሁ ወይም የእውነተኛ ሰላም በቤት ነው የሚለው መዝሙር ጥናት ይዤላችሁ እመጣለሁ። ወይም አንዳንድ መሰረታዊ የሆኑት እንደዚሁ ሀሳቦችን አንስተን የምንማማር ይሆናል። ለዛሬ እዚሁ ይብቃንና በቀጣይ ቪዲዮ እስክንገናኝ ድረስ እንግዲህ ሁላችሁንም ክፉ አይንካችሁ፣ ተባረኩ። አመሰግናለሁ።